ሰላም፣ እንኳን ወደ ሀዲስ ኢንተርቴይንመንት በሰላም መጡ። ዛሬ The Pool የተሰኘውን የታይላንድ አስፈሪና ልብ አንጠልጣይ thriller ፊልም ያጥረ ያስቃኛችኋለሁ። ወደ ቪዲዮ ከመግባታችን በፊት subscribe በማድረግ የደውል ምልክቷን መጫን አትርሱ። ወደ ቪዲዮ። በፊልሙ መጀመሪያ ላይ ዴ የሚባል ሰው በዋና ገንዳ ውስጥ ራሱን ከሳተበት ሲነቃ እናያለን። በመላ አካሉ ላይ በርካታ ጉዳቶች አሉበት። ክፉኛ ቆስሎ የነበረውን መዳፉንም ይመለከተዋል። ወደ ታች ሲመለከት አዞ እግሩን ሲነክስ ያያል። ሲጎትተውም በፍርሃት ይጮኻል። ከአዞ ጋርም መታገል ይጀምራል። በሌላኛው እግሩ አዞን ይመታውና ያስለቅቀዋል። በመሬት ላይም ይንፏቀቅና ከአዞ ይሸሻል። ከጎኑም ባልዲ ያገኝና አዞን ደጋግሞ ይመታዋል። አንድ ውሻም ከገንዳ ውጭ በሰንሰለት ታስሮ አዞን እያየው ይጮኻል። አዞም ጥሎት ይሄዳል። ካሜራውም ከፍ በሚልበት ጊዜ ዴይ መውጫ በሌለው ትልቅ ገንዳ ውስጥ ወድቆ እናየዋለን። ከ6 ቀን በፊት ገንዳው ሙሉ በሙሉ በውሃ ተሞልቷል። ዴይ በመዋኛ ገንዳ ውስጥ በሚደረግ የፎቶ ቀረጻ ላይ ረዳት ነበር። አንድ ሶፋ ወደ ዋና ገንዳ ውስጥ ይጣላል። ሶፋውም ለአንዲት ሞዴል ቀረጻ የሚውል ነበር። የዴይ ፍቅረኛ ኮይ ከቀረጻው በኋላ ከውሻዋ ላኪ ጋር ወደ ዴይ ትመጣለች። ዴይ ውሻው ለቀረጻው ስለሚያስፈልግ እንድታመጣው ነግሯት ነበር። ዴይ የስኳር ህመምተኛ ነው። ስለዚህ የኢንሱሊን መርፌ ለመውሰድ ወደ አንድ ጥግ ይሄዳል። ኮይም ተከትላው ትሄዳለች። እርሷም በእርግዝና ትቀልዳለች። ይህም ዴይን ያናደዋል። ውሻውን ወደ ቀረጻው ይወስደዋል። ቀረጻውም እጅግ በጣም ጥሩ ነበር። በመጨረሻም ሰራተኞቹ አንድ ላይ ፎቶ ተነስተው ይሄዳሉ። በማግስቱም ዴይ ከውሻው ጋር ወደ ገንዳው ይሄዳል። ለረጅም ጊዜ ሰዎች ወደ ቦታው ስለማይመጡበት ለቀረጻው የዋሉ እቃዎችን ለማጽዳት ወደ ገንዳው ይገባል። ከማጽዳቱም በፊት በገንዳው ውስጥ ባለው ተንሳፋፊ ላይ ያርፋል። የዴይ ጓደኛና የመዋኛ ገንዳው ተቆጣጣሪ ማዩም እዛው ነበር። እናም ለሚቀጥሉት 3 ወራት ከከተማ ወጣ ስለሚል ሊሰናበተው ነው። ከዚያም ውሃውን ከገንዳው ለማስወገድ የሚጠቅመውን ማሽን ወደ ታች ይጎትተዋል። ከዚያም ውሻውን ላኪን በአቅራቢያው ባለው ምሰሶ ላይ በሰንሰለት ያስረዋል። ከመሄዱም በፊት ዴይ ፒዛ እንዲያዝለት ይጠይቀዋል። ማዮም ተስማምቶ ይወጣል። ውሃውን መቀነስ ጀምሯል። ምክንያቱም ማዮም ውሃ መቀነሻ ማሽኑን ወደ ታች ስቦታል። ውሃውም እየቀነሰ መሆኑን ባለማወቁ ዴይ በመንሳፈፊያው ላይ ተኝቷል። ከተወሰነ ጊዜም በኋላ በውሻው ጩኸት ከእንቅልፉ ይነሳል። በመጨረሻም የውሃውን ደረጃ አይቶ ከገንዳው ለመውጣት ወደ ጫፍ ይዋኛል። ነገር ግን ውሃው ካለቀ ቦታው ስምጥ ስለሆነ መውጣት እንደማይችል ያውቃል። ለዚያም ዴይ ገንዳውን ለመውጣት ይሞክራል። ግን መውጣት አልቻለም። ለመውጣትም በሚሞክርበት ጊዜ ጥፍሩ ይሰበራል። ከዚያም እንዲወጣ እንዲረዳው ተንሳፋፊውን ያመጣዋል። እርሱም አይሰራም። ለእርዳታ መጮህ ይጀምራል። ካሜራውን በአካባቢው ላይ ማንም ሰው እንደሌለ ያሳየናል። የዴይ ስልክ በመዋኛው ገንዳ ጠርዝ ላይ ነው። በድንገት ስልኩን መጥራት ይጀምራል እና ወደ ጫፍ ይንቀሳቀሳል። ዴይም እስኪወድቅ ድረስ በደስታ ይጠባበቀዋል። ሊይዘውም ሲል ውሻው በገንዳው ሌላኛው ጠርዝ ላይ ይወድቃል። ለመውጣትም ይንቀሳቀሳል። ዴይም ወደ ውሻው መዋኘት ይጀምራል። ውሻውም በተንሳፋፊው እንዲመለስ ያግዘዋል። ስልኩ ይወድቃል፣ ነገር ግን በቻርጀር መሙያው አማካኝነት ይንጠለጠላል። ዴይም ስልኩን ለማግኘት በፍጥነት ወደ ስልኩ ይዋኛል። ነገር ግን አሁንም የውሃ መጠን ዝቅ ብሎ ስለነበር ስልኩ መያዝ አልቻለም። ስልኩንም ሊይዘው ሲል ይወድቅና ወደ ውሃ ውስጥ ይገባል። መስራትም ያቆማል። ከዚያም ዴይ ውሃ መቀነሱን ለማስቆም ወደ ውሃ ውስጥ ይገባል። ከዚያም ከጥቂት ሰከንዶች በኋላ ፒዛውን እንዲያደርስ የተላከው ሰራተኛ ወደ ዴይ ይመጣል። ልጁም ወደ ቦታው ሲመለከት ማንም አልነበረም። ከዚያም ምን ማድረግ እንዳለበት ለመጠየቅ ወደ ማዮም ይደውላል። ማዮምም ፒዛውን እዛው እንዲያስቀምጥና እንዲሄድ ይነግረዋል። ይህ በእንዲህ እንዳለ የዴይ ቀበቶ ከውሃው ማውጫ ጋር ተያይዞ ለመፍታት ይታገላል። ከውሃ ከመውጣቱም በፊት እቃ አስተላላፊው ተመልሶ ይሄዳል። ዴይ አሁንም አንድ ሰው በቅርብ ሊፈልገው እንደሚመጣ ያምናል። ብዙም ሳያስብ እንደገና ተንሳፋፊው ይተኛል። ከተወሰነ ጊዜም በኋላ ኮይ ትመጣለች። ውሃውም እየቀነሰ መሆኑን አላስተዋለችም። ወደ ገንዳውም ለመግባት ወደ ጫፍ ትመጣለች። ዴይም በድንገት ከተኛበት ይነሳና ወደ ገንዳው እንዳትገቢ በማለት ይጮኻል። ኮይም ልትዘል ስትል ትደነግጥና የገንዳው ጠርዝ ጭንቅላቷን ይመታትና ወደ ውሃው ትገባለች። ዴይም ሲያወጣት ራሷን ስታ ነበር። በመንሳፈፊያው ላይ የሚያስቀምጣትና ደሟንም ለማስቆም ውሃው እንዳይወጣ ሸፍኖ የነበረበትን ጨርቅ ይዞ ይመጣል። አሁን ምሽት ነው። የውሃውን መጠን በአደገኛ ሁኔታ ቀንሷል። እስካሁን ማንም የረዳቸው የለም። ዴይም የኮይን ቁስል በሚያይበት ጊዜ ውሻው በአደገኛ ሁኔታ ይጮኻል። አንድ አዞም ከጥገና ክፍል ወጥቶ ወደ ውሻው መምጣት ይጀምራል። ዴይም አዞን ይመለከትና በድንጋጤ ውሻው መጮሁን እንዳያቆም ይነግረዋል። አዞም ወደ ውሻው ይጠጋ እያለ ይንሸራተትና ወደ ገንዳ ውስጥ ይገባል። አሁን ዴይ ከአዞና ከተጎዳች ከሴት ጓደኛው ጋር በአንድ ገንዳ ውስጥ ነው። ሌሊቱንም በጭንቀት ያሳልፋል። ጠዋት ላይ ገንዳው ሙሉ በሙሉ ደርቋል። ኮይ አሁንም ወደ ንቃተ ህሊና አልተመለሰችም። አዞም በኩሬ ማዶ ላይ አፉን ከፍቶ ተኝቷል። ዴይም በድንገት በኮይ ኪስ ውስጥ የአዎንታዊ የእርግዝና ምርመራ ተመለከተ። ነፍሰ ጡር መሆኗንም አወቀ። በመደሰት ሁሉም ነገር ደህና እንደሚሆን ለኮይ በተኛችበት መናገር ይጀምራል። የተመታችበትንም ቦታ ሲመለከት አሁንም እየደማ መሆኑን ያያል። ከዛም ዴይ ወደ አዞ ሲመለከት አፍ ውስጥ ፕላስተር ያያል። ጓደኛው ማዮም ከመሄዱም በፊት ፕላስተሩ ወርውሮበት ነበር። ዴይም ፕላስተሩን ለመውሰድ ወደ አዞ ይጠጋል። አዞም ከተኛበት ሳይነሳ ፕላስተሩን ካፍ ውስጥ ይወስድና ወደ ኋላ መሸሽ ይጀምራል።
ወደ ኮይም ይሄድና ቁስሏን ለማስቆም በጨርቅ ይሸፍናል። በወሰደውም ፕላስተር ጨርቁን ይሸፍናል። የሚጠጡትንም ውሃ ከገንዳው በባልዲ ሞልቷል። የመዋኛ ገንዳውንም ቀዳዳ ለመክፈት እና በቱቦ በኩል ወደ ውጭ ለመውጣት አቅዷል። የአየር ማናፈሻ ሽፋኑን ከፍቶ ኮይን ለማየት ወደ ኋላ ይመለሳል። ወደ ኮይም ሄዶ እያያት እያለ አዞ ወደ ቱቦ ውስጥ ይገባል። ዴይም አዞ እንደገባ አይቶ ስለነበረ እስኪወጣ ድረስ ለረጅም ጊዜ ይጠብቀዋል። አዞውም ሲቆይበት ወደ ቱቦ በመግባት መውጫውን ለመፈለግ ይወስናል። ከዚያም በቱቦ ውስጥ የተሳበ ሄድና ከውጭ የተዘጋ መውጫ ያገኛል። ዴይም መውጫውን ለመክፈት ሲታገል አዞው ከቱቦ ይወጣና ወደ ኮይ ይሄዳል። ዴይም ሲመለስ አዞን ያየውና ጭራውን ይዞ ወደ ኋላ ይወረውረዋል። አዞውም መልሶ ማጥቃት ያቆማል። ኮይም ራሷን ከሳተችበት ትነሳና ዴይን ትጠራዋለች። እርሱም ወደ እርሷ ሄድና በራሱ ላይ እንድትደገፍ ካረጋት በኋላ በገንዳ ውስጥ እንዳሉ ይነግራታል። አሁን ማታ ነው። ዴይ ኮይን ለፎቶ ማንሳቱ ጥቅም ላይ የዋለው ሶፋ ላይ ያስቀምጧታል። ዴይም የመጣውን ፒዛ ውሻው ሲበላ ያየዋል። ወደታች እንዲወረውር ይጠይቀውና ዝም ሲለው ቁጭ ይላል። ውሻውም አንስቶ ይወረውርለታል። በመጨረሻም ለመጀመሪያ ጊዜ ከ3 ቀን በኋላ ምግብ ይበላሉ። በአራተኛው ቀን የሚጠጡት ውሃ አለቀባቸው። ዴይም ራሱን ይስትና በገንዳ ውስጥ ይወድቃል። ቀኑን ሙሉ እንደወደቀ ይቆያል። ራሱን ከሳተበትም ሲነሳ ኮይ የተመለከተችው ነበር። በሀዘንም የሚሆነው ነገር ሁሉ በእሱ ምክንያት እንደሆነ ይነግራታል። አዞዋም ሴት ስለነበረች በየቀኑ እንቁላል ትጥል ነበር። በድንገት ዝናብ መዝነብ ይጀምራል። ይህም ውሃ ብዙ መሰብሰብ እንዲችሉ ይረዳቸዋል። በማግስቱም ጠዋት አዞ የጣለውን እንቁላል ለመመገብ ዴይ የተኛ አስመስሎ አዞ ወደ ቱቦ እንዲገባ ያደርጋል። ከዚያም ክዳኑን ይዘጋበትና ሶፋውን ይደርብበታል። ከዚያም እንቁላሉን ለመጥበስ በደረቁ ሳሮችና እንጨቶች እሳት ለመፍጠር ይሞክራሉ። በመጨረሻም እሳት ይፈጥሩና እንቁላሉን ቀቅለው መብላት ይችላሉ። ማታም ላይ ከገንዳው ለመውጣት ሲሉ ቱቦውን የሸፈኑበትን ሶፋ ያነሳሉ። ነገር ግን አሁንም ከገንዳው መውጣት አልቻሉም። ተስፋ ይቆርጡና ተቀምጠው ስለተለያዩ ነገሮች ማውራት ይጀምራሉ። ዴይም ጽንሱን እንድታስወርድ እንደሚፈልግ ይነግራታል። ኮይም ባለው ነገር ልቧ ይሰበርና በጥፊ ትመታዋለች። ዴይም አሁን ባሉበት ሁኔታ ሕፃኑን ማሳደግ እንደማይችሉ ይነግራታል። በማግስቱም በቱቦ በኩል ወደ ውጭ ለመውጣት ሶፋውን ያነሱና ቱቦውን ይከፍቱታል። አዞም ይወጣል። አዞም ከቱቦ ወጥታ እንቁላሉ ለማየት ስትሄድ ኮይ በፍጥነት ወደ ቱቦ ትገባለች። አዞዋም እንቁላሉ እንደተሰረቀ አይታ ዴይን ለማጥቃት ስትመለስ ዴይም በፍጥነት ወደ ቱቦ ይገባና ይዘጋል። ዴይም ለበርካታ ቀናት የስኳር በሽታ መድኃኒቱን ስላልወሰደ እየታመመ ነው። ማዮም በአየር መናፈሻው በኩል በአቅራቢያ ባለው ጠረጴዛ ላይ ያስቀመጠውን የኢንሱሊን መርፌ ያያሉ። ዴይም የኢንሱሊን መርፌውን ለመውሰድ ሽቦ ይጠቀማል። ነገር ግን መርፌ ይወድቅና ይሰበራል። ጥንዶቹም በቱቦ ውስጥ ቁጭ ብለው መውጫ በማጣታቸውና ያሰቡት ነገር ባለመሳካቱ ቁጭ ብለው ያለቅሳሉ። ከዛም ዴይ ወለሉ ላይ የኢንሱሊን መርፌ እንደነበረ ያስታውሳል። ማዮም እዛ በነበረበት ጊዜ በድንገት ማስተላለፊያ ውስጥ ጥሎ ነበር። ከዛም ዴይ የራሱን መድኃኒቱን ይወስዳል። ከትንሽ ጊዜም በኋላ አንድ ሰው ፓራሹት አየር ላይ ሲያልፍ ያያሉ። ዴይም ለኮይ ፓራሹቱን እንደሚጠራና የሆነ መፍትሄ ፈልጎ እንደሚመጣ ይነግራትና መውጣት ይጀምራል። ወደ አስፈሪው ገንዳም ሲመለስ ፓራሹቱ የሕፃን አሻንጉሊት እንደሆነ ያያል። በመጨረሻ የሚያደርገውን ሲያጣ አካባቢው ላይ ሰው ካለ ተስፋ በማድረግ መጮህ ይጀምራል። ኃይለኛ ንፋስ ይመጣና ባለሽቦ የልብስ መስቀያውን ይበጥስና ወደ ገንዳው እንዲወድቅ ያደርጋል። ዴይም በሽቦ ለመውጣት ይሞክራል። ነገር ግን በሽቦ መዳፉ የደማ ቢሆንም መውጣት አያቆምም። ልክ ወደ ላይም ሊወጣ ሲል ሽቦ ይላቀቅና ወደ ኋላ ይጥለዋል። ከዚያም ዴይ ይወድቅና ራሱን ይስታል። በስድስተኛውም ቀን ራሱን ከሳተበት ሲነቃ የፊልሙን የመጀመሪያ ትዕይንት እናያለን። አዞም የዴይን እግር በሚያስፈሩ ጥርሶቹ ይዝና ይጎትታል። ዴይም በሌላኛው እግሩ አዞውን ይመታውና ካስለቀቀው በኋላ ይሸሻል። ነገር ግን እግሩ ተጎድቶ ነበር። ስለዚህ ወደ ኮይ ከመመለሱ በፊት ያርፋል። ሌሊት ላይም ዝናብ መዝነብ ይጀምራል። ኮይ ያለችበትም ቱቦ በውሃ መሙላት ይጀምራል። ዴይም ተመልሶ እንዲመጣ ለመጥራት ከጎኗ የነበረውን በርሜል መምታት ትጀምራለች። ዴይም የበርሜሉን ድምፅ ይሰማና ተመልሶ ወደ ቱቦ መሄድ ይጀምራል። በዚህም ጊዜ ሌላ መውጫ መንገድ ያይና ወደዛ ለመሄድ ይወስናል። መውጫውን ይከፍትና በደስታ ይወጣል። ሆኖም ብዙም ሳይቆይ በብስጭት እየጮኸ ማልቀስ ይጀምራል። ተቋሙም ሁለት ተመሳሳይ ገንዳዎች ነበሩት። እሱም ወደ ሁለተኛ ገንዳ ነበር የገባው። ገንዳው ልክ እንደ መጀመሪያው ትልቅና መውጫ የሌለው ነው። አሁን ሰባተኛ ቀን ነው። ሁለት ሰዎች ፓራሹት የመሰለ መጫወቻቸውን ፈልገው ወደ ገንዳው ይመጣሉ። ነገር ግን ወደ ገንዳው ሲመለከቱ ዴይና ኮይ አልነበሩም። ወደ ገንዳው መሰላል አስገብተው መጫወቻቸውን ይወስዳሉ። አዞው ከሶፋ ስር ስለነበረ አላዩትም ነበር። ዴይም ውስጥ ሆኖ ሰዎቹ ሲያወሩ ይሰማና ከቱቦም በፍጥነት ወጥቶ ለእርዳታ ይጮኻል። ነገር ግን ከአካባቢው እነሱ ርቀው ስለነበር አልሰሙትም። አስገብተው የነበረውን መሰላል ጥለው ነበር የሄዱት። ዴይም በመሰላሉ ለመውጣት ወደ መሰላሉ ሲጠጋ ዝናብ መዝነብ ይጀምራል። ዴይም ወደ መሰላሉ ከመድረሱ በፊት አዞው ጥቃት ያደርስበታል። ኮይ ያለችበትም ቦታ በውሃ የተሞላ ነው። አዞውም ዴይን ሊገለው ነው። ኮይ በውሃ ውስጥ ሆና በጭንቀት ስትጮህ ይሰማና በንዴት የሶፋውን እግር ይሰብርና አዞውን መትቶ ከላዩ ላይ ያስነሳዋል። ከዚያም ዴይ ይነሳና ወደ መሰላሉ ይመለከታል። መሰላሉንም ይዞ የነበረው ብረት ወደ ኋላ ይስበውና ያወጣዋል። የዴይም የመጨረሻ የመዳን ተስፋ ይጠፋል። ልክ በዚያ ጊዜ ኮይ በፉጨት ውሻውን ትጠራዋለች። ፉጨት በሰማም ጊዜ መዝለል የለመደው ውሻ ወደ ገንዳው ሊዘል እያንገራገረ ነው። ዴይ ውሻው እንዳይዘል ቢነግረውም በሰንሰለት ታስሮ የነበረው ምስኪን ውሻ ወደ ገንዳው ለመዝለል ሲሞክር ታንቆ ይሞታል።
አቅም ቢሱ ዴይም ያይና ህመሙ ላይ ሀዘን ተደርቦበት ያለቅሳል። ውሻውን በመታፈኑ ቀስ ብሎ የተንቀሳቀሰ ይሞታል። ዴይም በዛ ጊዜ ስሜቱን መቆጣጠር አቅቶት በቁጣ አዞውን በዘንግ ወግቶ ይገለዋል። አዞውንም ከወጋ በኋላ እንዲሞት አድርጎ ወደኋላ ይሸሻል። ነገር ግን አሁንም ኮይን ማዳን አለበት። ብዙ ድፍረትን ይሰበስብና በጭካኔ በሞተው ውሻ ላይ ወጣና ሰንሰለቱን ተጠቅሞ ከገንዳው ወጥቶ የማይታሰብ ነገር ያደርጋል። ከ7 ቀናት ትግል በኋላም ዴቭ በመጨረሻም ከዋና ገንዳው መውጣት ችሏል። በፍጥነት ኮይ ወዳለችበት ሮጦ ሄድና ኮይ የነበረችበት ቱቦ ሙሉ ለሙሉ በውሃ መሙላቱን አይቶ በአቅራቢያው አንድ ትልቅ ብረት ያገኝና የአየር ማስወጫውን ክዳን ለመክፈት ሞከረ። ነገር ግን ሚዛኑን ስቶ በዚያውኑ ገንዳ ላይ ሊወድቅ ነበር። ከዚያም ጉልበቱን ተጠቅሞ ክዳኑን ሲከፍተው ወደ ኋላ ይወድቅና ወደ ገንዳው ይገባል። ነገር ግን የገንዳው ጫፍ ላይ ተንጠልጥሎ ስለነበር መውጣት ችሏል። በፍጥነት ኮይ ወዳለችበት ቱቦ ይገባና ያወጣታል። መጀመሪያ ላይ ኮይ የሞተች ይመስላል። ነገር ግን ዴይ የተለያዩ ዘዴዎችን ተጠቅሞ እንድትነሳ ያደርጋታል። በመጨረሻም ፊልሙ ሁለቱ እየተቃቀፉ እያለ ያልቃል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ፊልሙን ከወደዳችሁት like፣ ከተመቻችሁ subscribe፣ ሀሳብ አስተያየታችሁን ደግሞ comment ላይ መግለጽ ትችላላችሁ። በቀጣይ ጊዜ እስክንገናኝ መልካም ጊዜ።